መዝሙር አጥንትን የሚያለመልም መንፈስን የሚያድስ ዝማሬዋ፣ እልልታዋ፣ ቅዳሴዋ፣ ማህሌቷ፣ ሰዓታቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓለም
አማኑኤል በባዕድ ሀገር ብንኖር ቢገጥመን መከራ ችግር ነጩን ልብስ ለብሰን ታይተናል መስቀሉን ከማይተሙ ጋር።
የታደሱትም የተቀየሩትም በሀሳብም በቁመና በሁሉም ነገር የታደሱት ነገር አዲስ ነገር፣ አዲስ ራዕይ፣ አዲስ ዝማሬ፣ አዲስ ቅኔ፣ አዲስ ማህሌት፣ አዲስ ሰዓታት የለም። ሰላም ሰላም፣ ውድ ኢትዮጵያውያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በውጭም በሀገር ቤትም ያላችሁ እንደምን አላችሁ? እንደምን ሰነበታችሁ? እንግዲህ ይህን ሰሞን የምናየው የምንመለከተው የነ አቶ ትዝታው group በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካባና ሻሽ፣ መቋሚያና ጽናጽል፣ ዝማሬና መዝሙር አለውኝ አትርሱኝ እያለ ነው። እንግዲህ እንደምታዩት በተመሳሳይ photocopy right መጥተዋልና እንዳትሸወዱ። Original ኡ የኢትዮጵያ ኦርቶዶክስ ተዋሕዶ ዝማሬ በሚሊኒየም አዳራሽ ይሄን ይመስላል። አዳምጡት።
ወደቀ ደካሞቹም ጸንተው ተራመዱ፣ ኃይለኞቹ ይኸው ተዋረዱ። እግዚአብሔር አለ፣ ማንም እግዚአብሔር ያስበታል።
ማንም የለም። እንግዲህ ይህን ይመስላል የኢትዮጵያ ኦርቶዶክስ ተዋሕዶ መዝሙር አጥንትን የሚያለመልም መንፈስን የሚያድስ ዝማሬዋ፣ እልልታዋ፣ ቅዳሴዋ፣ ማህሌቷ፣ ሰዓታቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን በዓለም ላይ የለም። የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻና ብቻ ነው። እንግዲህ እንደምታዩት እነዚህ ደግሞ የሰሞኑ መሪጌታ መስላችን ነው። ይህ እንደምታዩት ይህ ዝማሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው። ምንም የተለየ፣ ምንም የተቀየረ፣ ምንም የታደሰ ነገር የለም። እንታደሳለን፣ እንቀየራለን ብለው ነበር የወጡ። የታደሱትም የተቀየሩትም በሀሳብም በቁመና በሁሉም ነገር የታደሱት ነገር አዲስ ነገር፣ አዲስ ራዕይ፣ አዲስ ዝማሬ፣ አዲስ ቅኔ፣ አዲስ ማህሌት፣ አዲስ ሰዓታት የለም። የነበረ ነው። ምን አዲስ ነገር አለ? ያው እንግዲህ ካባውን፣ ሻሹን፣ መቋሚያውን፣ አልባሳቱን ወይ ቅድሳቱን ከመርካቶ ገዝተው ቄስ ያልሆነው ቄስ መስሎ፣ ዲያቆን ያልሆነው ዲያቆን መስሎ፣ መምህር ያልሆነው መምህር ሆኖ በቅድስት ቤተ ክርስቲያን ካህናትና ዲያቆናት መምህራን አለባበስ ደምቀው ፈክተው የኢትዮጵያ ኦርቶዶክስ ቤተክርስቲያንን መምህራን ሊቃውንት ለመምሰል የተሞከረው። መምሰል እንጂ መሆን አይቻልም።
እና ነጽረኒ ነጽረኒ አምላኬ ነጽረኒ ነጽረኒ የሚለው አቶ ትዝታ አይተናሃል፣ ተመለክተናሃል። እግዚአብሔር ብቻ ሳይሆን እኛም አይተናሃል። ግን አካሄድህ ጥሩ አይደለም። እንደው ይህን ህዝብ የኢትዮጵያ ኦርቶዶክስ ተዋሕዶ አማኝ የኢትዮጵያን ህዝብ በጣም ንቃችሁታል፣ በጣም አልፋችኋል፣ በጣም ታግሷችኋል። ይህ ነገር ጥሩ አይደለም። ቤተሰብ ካለህ፣ ሚስት ካለህ፣ ልጆች ካለህ፣ ወገን ዘመድ ካለህ ተው የሚልን ብትሰማ ጥሩ ነው። ምክንያቱም አንተ የራስህ እምነት አለ ብለህ ካመንክ አሳየን፣ እምነትህን ስበክ፣ ሰው የሚከተልህ ችግር የለብንም። የኢትዮጵያ ኦርቶዶክስን ቤተክርስቲያን ጽናጽሉን፣ መቋሚያውን፣ ካባውን፣ ሻሹን፣ ታቦቱን፣ ንዋየ ቅድሳቱን፣ ካህናቱን፣ ዲያቆናቱን፣ መምህራኑን፣ ጳጳሳትን፣ ሊቃውንቱን ስትተች ስትሳደብ ከርመህ አልሸሹም ዘወር አላሉም። መልሰህ በዝማሬህ በምስጋናህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምሰል ነው የፈለግክ እንጂ ዘወር አላልክም። እና እዚህ ውስጥ የምታዩቸው መምህር መሳዮች ፌኮች እነዚህ ሁሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን በድለው ስርዓቷን ጥሰው ሕግጋቷን አፍርሰው ስርዓተ ቤተክርስቲያን ሳይመሩ ቀርተው በራሳቸውና በራሳቸው ጊዜ ከቤተክርስቲያን የወጡ ናቸው። ቤተክርስቲያን ማንንም አባራ ማንንም አስወጥታ አታውቅም። አሁንም አልረፈደምና ጊዜው ገና ነውና ቅድስት ቤተክርስቲያን ይቅርታ ጠይቃችሁ ከቅድስት ቤተክርስቲያን ይቅርታ አግኝታችሁ ይህን የምትወዱትን ዝማሬ፣ ይህን የምትወዱትን ከበሮ መምታት፣ ይህን የምትወዱትን ማሕሌታዊ ስርዓት መጥታችሁ በቅድስት ቤተክርስቲያን መፈጸም ትችላላችሁ። እና በፕሮቴስታንት እምነት ተከታይ የማስተላልፈው ነገር ቢኖረኝ እኔ እናንተን ቢያደርገኝ ይህ ዝማሬ የኛ አይደለም፣ ይህ አለባበስ የኛ አይደለም፣ ከየት አመጣችሁት? እኛን አይወክልም። እንደውም እኛን ጠቅላችሁ ሳናስበው ሳትነግሩን ሳታስፈቅዱን ወደ ኢትዮጵያ ኦርቶዶክስ ተዋሕዶ እንድነድ ሚና ተጫውታችኋል። እኛን ወደ ኦርቶዶክስ ከታችሁናል ብላችሁ መጠየቅ አለባችሁ። ከዛ የተረፈ ደግሞ ብዙ የፕሮቴስታንት ወንድሞቻችን የተቃወማችሁ አላችሁ። ትናንትና በእኔ ቤትም ላይ ገብተን የተቃወማችሁ ይህ ነገር ትክክል አይደለም ያላችሁ እህቶች ወንድሞች ያላችሁ እግዚአብሔር ያክብርልን፣ እግዚአብሔር ይቀድስልን። ሀገር የምትገነባው በፉክክር ሳይሆን በፍቅር፣ በሰላም፣ በአንድነት ነው። የሃይማኖት ፉክክር፣ የሃይማኖት ብሽሽቅ ደግሞ በጣም ያስጠላል። ስለዚህ መሰናክል ለማያውቀው ሕዝብ፣ ስለ እምነት ላልገባው ተከታይ መሰናክል መሆን እንጂ የሚያመጣው ፋይዳ ነገር የለውም እና እውነቱን እኛም እግዚአብሔርም ያውቀዋል። እናንተ ግን አሁንም የቀረባችሁ ነገር አለ። ከኦርቶዶክስ የምትፈልጉት ነገር አለ። በቃ በኦርቶዶክስ ፍቅር አሁንም አላችሁ እና ስለዚህ በመከባበር ወንጌልን ብንሰብክ፣ በመከባበር ወንጌልን ብናስፋፋ የተሻለ ነው ብዬ አስባለሁ። እና ሁላችሁም የተዋሕዶ ልጆች በውጭም በሀገር ቤትም ያላችሁ share፣ like፣ copy link በማድረግ ተባበሩን። እኛ የተዋሕዶ ልጆች የሆነውን በሙሉ በየቤታችን እየዞሩ ሪፖርት እያደረጉ በ comment እየተሳደቡ live ላይ እንዳንገባ እያሳደዱን ነውና ውድ ኢትዮጵያውያን የተዋሕዶ ልጆች የተዋሕዶ ድምፅ የሆኑትን በ social media ያሉትን ቲክቶከሮች like፣ share በማድረግ ድጋፋችሁ እንዳይለየን በእግዚአብሔር ስም እንጠይቃለን።
ፈርዖን ወደቀ አልሰራም ትምክህቱ፣ ደካሞቹም ጸንተው ተራመዱ፣ ኃይለኞቹ ይኸው ተዋረዱ። እግዚአብሔር አለ ማንም እጃችሁን ከፍ አድርጉ እስቲ። ማንም የለም። እልል በሉ ቁሙ ለምስጋና፣ እልል በሉ ቁሙ ለምስጋና። የኢያሪኮ ቅጥር የማይደፈር ፈራረሰ ሰው ሳይነካ። ኃይለኞቹ ቢበረታቱብን እንጸናለን በእሱ ተደግፈን። እግዚአብሔር አለ፣ ማንም የለም። እናቶች